ሰላም ጤና ይስጥልኝ፣ እንደምን አላችሁ? በድጋሚ እንግዲህ ይህችን አጭር ቪዲዮ ለመስራት ተገድጃለሁ። ስለ migraine headache ወይንም ደግሞ ማይግሬን ስለሚባለው የራስ ምታት አይነት የሕክምናውን ሁኔታ እያስረዳው በነበርኩበት ጊዜ ቪዲዮ በመቋረጡ ይችን አጭር ቪዲዮ ሰርቻለሁ። ስለዚህ እስከ መጨረሻው ድረስ አዳምጡት። በመጀመሪያ ይህን ቪዲዮ ከሆነ ያያችሁት ደግሞ በደንብ ስለ ማይግሬን ያብራራሁበት፣ ምልክቱ ምን እንደሚመስል፣ በምን እንደሚታወቅ የገለጽኩበት ሰፊ ቪዲዮ ስላለ እሱን ፈልጋችሁ ከዚህ ቀድሞ የተለጠፈው ቪዲዮ ስለሆነ እንድትመለከቱት ከወዲሁ ጋብዛችኋለሁ። ስለዚህ ካቆምኩበት እቀጥላለሁ። ከተቋረጠበት ያስቀድሞ ያለው ቪዲዮ ከተቋረጠበት ሕክምናውን በተመለከተ እንግዲህ የማይግሬን ራስ ምታት ሁለት አይነት ሕክምና አለው። አንደኛው ራስ ምታቱ በሚከሰትበት ጊዜ ያንን ለማስታገስ ወይም ያንን ለመከላከል ለማቆም የሚሰጥ መድኃኒት ነው። Abortive treatment እንለዋለን ወይም acute treatment እንላቸዋለን። እንግዲህ ብዙዎቻችሁ እንደምታውቁት over the counter ወይም ፋርማሲ ሄደን ያለምንም ማዘዣ ልንገዛቸው የምንችላቸው መድኃኒቶች አሉ። እነዚህ ለምሳሌ Tylenol ን፣ ፓራስታሞልን እና nonsteroidal anti-inflammatory drugs የምንላቸው እነዚህ morphine፣ ibuprofen፣ aspirin፣ diclofenac የምንላቸውን ይጨምራል ማለት ነው። እነዚህን መድኃኒቶች መጠቀም ይቻላል። ለብዙ ሰዎች ደግሞ መፍትሄ ይሰጣሉ። ሌላው Excedrin Migraine የሚባል መድኃኒት አለ። ይሄ የአስፕሪን፣ የካፊን እና የ acetaminophen ቅልቅል መድኃኒት ነው። ብዙ ሰዎች ይሄ ይረዳናል ይላሉ። የእሱንም መጠቀም ይቻላል። Over the counter ነው በአብዛኛው። ከዚህ እነዚህ መድኃኒቶች የማይረዷችሁ ከሆነ ደግሞ ሐኪሞቻችሁ ሊያዙላቸው የሚችሉት በ prescription የሚሸጡ መድኃኒቶች አሉ። ምሳሌ ለመስጠት በአብዛኛው triptans የምንላቸው መድኃኒቶች በስፋት ከሚታወቁት መካከል sumatriptan በዋነኝነት ይጠቀስበታል። እነዚህን መድኃኒቶች ሐኪሞቻችሁ ሲያዙላችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ይሄ ህመሙ ሲመጣ የሚወሰዱ መድኃኒቶች ናቸው። እንግዲህ ማይግሬን አንዳንድ ሰዎች ላይ ለብዙ ቀናት ሊቆይ ይችላል። ከዛም በተጨማሪ አንዳንድ ሰዎች ላይ በጣም አሁንም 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 የተደጋገመ በወር ውስጥ ብዙ ጊዜ የሚከሰትባቸው ሰዎች አሉ። ተከስቶም ለረጅም ጊዜ ለብዙ ቀናት የሚቆይባቸው ሰዎች አሉ። እንግዲህ ይሄ በተለይ በጣም እየደጋገመ በወር ውስጥ ብዙ ጊዜ ራስ ምታታቸው የሚቀሰቀስባቸው ሰዎች ተመልሶ እንዳይመጣ ለመከላከል preventive ወይም prophylactic medicine ኦች አሉ። እነዚህም መድኃኒቶች እዘረዝራለሁ። በዋነኝነት ከሚታወቁት መካከል ለደም ግፊት ወይም ደግሞ ከፍተኛ የ blood pressure ወይም የደም ግፊት ላላቸው ሰዎች ከሚታዘዙ መድኃኒቶች መካከል beta blockers የምንላቸው፣ በተለይ ይሄ propranolol፣ metoprolol የምንላቸው የልብን ምት ዝግ ሊያደርጉ የሚችሉ መድኃኒቶች ይታዘዛሉ ማለት ነው። ከሱ በተጨማሪ ደግሞ calcium channel blockers የሚባሉት verapamil የሚባለውን መድኃኒት እንደዚሁ ለዚሁ purpose ሊታዘዝ ይችላል። ሌሎች መድኃኒቶች ሊታዘዙ ከሚችሉት መካከል እነዚህ tricyclic antidepressants የሚሏቸው ለ depression ወይም ለድባቴ የሚታዘዙ መድኃኒቶች፣